አይ ይሁን እንግዲህ። ፀጉር በምንድን ነው የፈረዝከው? ጄል ትጠቀማለህ ነው?
ጄል እንኳን አልጠቀምም።
ያምራል በጣም። ምንድን ነው የምትጠቀመው?
ፀጉሬ በእናቴ ወጥቶ ነው። የእናቴ ፀጉር ያምራል እና ለስላሳ ነው። በዛ ነው።
አይ አሪፍ ነው። መልክስ በማን ነው የወጣው?
እኔ እንጃ እሱን አላውቅም።
አይ ቆንጆ ነህ ግን።
አመሰግናለሁ።
ስራ ቆንጆ ነው።
ስራ ቆንጆ ነው፣ ምንም አይልም።
ደስ ስላለህ ደግሞ ደስ ብሎኛል። ከዛ ባለፈ ደግሞ አብርሽ እንዳልኩህ ነው፣ አልተቃቅምብክም ነው። ዝም ብሎ ወይ ሰፈር ላይ ወይ የሆነ ቦታ ላይ ያወካውን ሰው normal ታቀርባለህ። ለእኔ ትንሽ ከበድክብኝ፣ አላስቀርም አልከኝ። ተስፋ አልቆረጥኩም። አሁንም ጓደኛ ብቻ ለመሆን ማለት ነው። ግን አንተ ደግሞ እንትን እያልከኝ ያለ ቦታ እየሰጠኸኝ አይደለም።
እዚህ ቦታ ፈርስሽ ቀርቼ እኮ አይደለም፣ ግን ያው ምናልባት በደንብ ስላልተግባባን ይሆናል እንጂ እኔ ለቀረብኩት ወይም ለተግባባው ሰው እንትን ላይ አይደለም። ምናልባት እኔ ከዛ በፊት በደንብ ስላልቀረብኩሽ ነው።
እኮ አሁን እኮ ቅረበኝ እያልኩ ነው። እንደው በቀጥታ አማርኛ ቅረበኝ እያልኩ ነው። ሰው ነፃ ሁንልኝ።
ከዚህ በኋላ አመል
አመሰግናለሁ። ግን በጣም አይናፋር ነህ።
አንቺ አይን አውጣ ሆነሽ ይሆናል።
አይ ይሄ ትልቅ ስድብ ነው እውነት። እኔ እንድቀርብክ ነው የፈለኩት፣ ሌላ ምንም አይደለም። መጽሐፍ ማንበብ ትወዳለህ? ባይሆን
ብዙም ነኝ ከትምህርት ከምንማርባቸው መጽሐፎች ውጭ ማለት ነው። ይሄ normal ትምህርት ቤት ከ1 እስከ 12 የምንማረው ትምህርት አለ። ከሱ ውጭ የሆኑ ልብ ወለድ ምናምን እጀምርና ግን ጨርሼ አላውቅም።
ይሄ እኔ ደግሞ መጽሐፍ በጣም አነባለሁ እና ፈቃደኛ ከሆንክ የሆነ ቤት አለ፣ አሪፍ ልብ ወለድ እሰጥካለሁ፣ አብረን እንሄዳለን። እንግዲህ አሁን ፈቃደኛ
ጨርስ ነው።
እኔ ግራ ያጋባሽኝ ያለሽው ኤርሜላ፣ ምን እያረግሽ ነው? ምን እየሆንሽ ነው? የሰው ትዳር ውስጥ ገብተሽ የሰው ባል ምን አርጊ ነው የምትዩ? አንቺ እኮ መርዳት ከፈለግሽ ብዙ የተቸገሩ ሰዎች አሉ እኮ፣ መርዳት ትፈልጊያለሽ። ብዙ መአት የተቸገሩ ሰዎች አሉ። አብርሽ ደግሞ ከፈለግሽ አንቺን ይረዳሻል እንጂ ከአንቺ እርዳታ አይፈልግም። እኔ እርግጠኛ ሆኜ ልንገርሽ። ምን እየሆንሽ ነው? ምን እያደረግሽ ነው? አረ በጣም ነው የሚደብረው። አረ ዞር በይለት በእናትሽ ተይ። ልጁ ሌላ ጭንቀት ውስጥ እያለ አንቺ እንደገና ሌላ ትኩሳት አትሁኝበት። እንዴ ምንድን ነው ጉዱ? ቆይ እንዴ ምን እየሆነን ነው? ወዴት ከሄድ ወዴት እየሄደን ነው? ምን ነው ምን አጋጥሞሽ ነው ሄርሜላ? አረ ችግርሽን በግልጽ ተናገሪ። ወይ እኔ ምን እንደሆንሽ ብቻ እኔ እርግጠኛ ነኝ የሆነ ነገርሽማ ታመሻል እንዴ። የሰው ትዳር መሀል ገብቶ እንደገና ባልና ሚስት ተጣልቶ ያሉ ሰዎች መሀል ገብተሽ እንደገና እሳት ላይ ጭድ መለኮስ ነው የሚባለው። ጭራሽ እየተባባሰ ነው እንደምታረጊ። አረ በእናትሽ እንደው በጣም ነው የሚደብረው። እውነት ለመናገር በጣም ነው የሚደብረው ማለት ነው እንዴ። ብዙ የሚረዳ ሰዎች እኮ አሉ። ብዙ እርዳታ የሚጠይቁ ሰዎች አሉ። ብዙ የተቸገሩ ሰዎች አሉ። ብዙ እናቶች አሉ። ብዙ አባቶች አሉ። ብዙ ህፃን ልጆች አሉ። እርዳታ የሚያስፈልጋችሁ ማለት ነው። ለምንድን ነው የምትረጂኝ? እኔ ምን አጥቼ ነው? ምንድን ነው የምትረጂኝ ብሎ ወንድ ልጅ እንደዚህ ሲናገርሽ ራሱ በምን የተነሳ ነው ለእኔ እንዲህ የምታደርግኝ? እኔ በገንዘብ ልታታልኝ ነው ወንድ ልጅ ብልሽ እንኳን ትንሽ እንኳን shame አይሰማሽም እንዴ? እኔ ማቆ ሴት ወንድ ለሴት እንደዚህ ሲያደርግ ነው። እኔ ጊዜው ተገልብጦ ሴት ደግሞ ለወንድ በብር በገንዘብ መደለል ጀመር። ምን አይነት ጊዜ ላይ ነው ያለ ነው? አረ ተው፣ አረ ተው፣ ወደ ራሳችን እንመለስ። አረ መንገድ ስተናል። አረ ወዴት እየሄድን ነው እንዴ? ምን እየሆንሽ ነው? እኔ ምንም ሊገባኝ አልቻለም። እኔ ምንም ሊገባኝ አልቻለም። አንቺ እያደረግሽ ያለሽው ምንም ግልጽ ሊሆንልኝ አልቻለም። እኔ እውነት ለመናገር ምን እየሆንሽ እንዳለሽው ምን እያደረግሽ እንዳለሽው እራሱ ግራ ነው የሚያጋባ ማለት ነው። ከሚስቱ ጋር ተጣልቶ ለመታረቅ እየተቸገረ ስንቱ ሰው እየተለማመነ እያለ ሰው አንቺ እንደገና መሀል ገብተሽ ጭራሽ እንዲራራቁ ነው የምትፈልጊው? ምንድነው አላማሽ? ቆይ አላማሽ ምንድን ነው? አረ ዞር በይ፣ ከልጁ ራቅ በይ። እንዴ አላበዛሽም እንዴ? አሁንስ የመጀመሪያ እኮ ስትመዘገኝ እኮ ሶስተኛ መጣሽ እኮ እንዴ። ምነው ብዙ የሚረዳ ሰዎች አሉ። ብዙ እናቶች በየቦታ የሚያለቅሱ፣ ብዙ አባቶች፣ ብዙ ህፃን ልጆች አሉ። የሚረዳ ከፈለጉ ማለት ነው። ለነፍስሽ የሚሆን ለጽድቅሽ የሚሆን እነሱን ብትረጂ ምን ችግር አለ? እነሱ እረዳለሁ ካልሽ ማለት ነው። እዚህ ሚዲያ ላይ መጥቶ ያለውን ሰው ከምትረጂ የሌሉ ሰዎች ብትረጂ ከፈጣሪ ታገኛለሽ። ብዙ ነገር ትጸድቃለሽ፣ ትመረቂያለሽ፣ ብዙ ነገር ታገኝበታለሽ። እዚህ አንቺ ያለውን ሰው ላይ ድጋሜ የወርቅ ሰዓት አሰራው ብለሽ እኛን እዚህ ሞት ትይዝብኛለሽ እንዴ? እንዴ ቆይ አንቺ ማንሽና ምንድነሽና የሰው መሀል የሰው ትዳር መሀል ገብተሽ ወርቅ ገዛው ምን ገዛው እያልሽ የሰው ባልን እንትን የሚታማልይ ማለት ነው። አይደብርሽም እንዴ? አረ shame ነው እንዴ? ቆይ አንቺ ብትሆኚ አሁን አንቺ ብትሆኚ ሰው ከባልሽ ጋር እንደው ለትንሽ ጊዜ ታጋጭተሽ ሌላ ሴት መታ ባልሽን እንደዚህ ብታረግ ምንድን ነው የሚሰማሽ? ምን ታደርጊ ነበረ? ምን ነበር የሚሰማሽ? ለማንኛው ቦታ ላይ ሆነሽ ብትሰሚ ኖሮ ብታይ ኖሮ ምን ይሰማሽ ነበረ? ከየት ወዴት እየሄድን ነው? ወይኔ መንገዱ ጠፋብን። ፈጣሪ ወይ ወደ መንገዳችን መልሰን። አረ shame ነው፣ አረ ነውር ነው። እንደዚህ አይደረግም። ባለትዳር ወንድ መሆኑን እያወቅሽ እጁ ላይ ቀለበት እያያየሽ ሚስት እያለው ሚስቱ እርጉዝ ናት። ይሄን ሁሉ እየተመለከትሽ አረ ሄርሜላ፣ እኔ እውነቴን ነው የምልሽ የሆነ ነገርሽማ ተናጋብሽ፣ የሆነ የተናጋ ነገርማ አለሽ እንዴ። ሴት ልጅ ሆነሽ እንዴት ነው ሚስቱ እርጉዝ ሆና እሱ ባለ ትዳር ሆኖ? እኔማ አብርሽማ አዛዘነኝ። እንደዚህ እጁን እንደዚህ ከፍ ያደርጋል። ቀለበቱ እንዳለ አላየችም ይሆን እንዴ ትየው ብሎ መሰለኝ እጁ ወደ ላይ ከፍ ያደርጋል ማለት ነው። አረ ወይኔ ጉዴ ፈላ። አረ ምን አይነት ጊዜ ነው ያለ ነው? የተዋረደ ዘመን ላይ ደረስ ነው። ሰው እራሱን እራሱ የሚያዋርድበት ዘመን ላይ ማለት ነው። ምን አይነት ተአምር ነው? ተአምር እኮ ነው። ኧረ ወዲያ አሁንስ በጣም ነው ያስጠላብሽ። እውነት ለመናገር በጣም አስጠልቶብሻል። ስንት ወንድ ሞልቷል። ስንት እንዴ! ምነው ኢትዮጵያ ምድር ላይ ይሄ እሱን ባለትዳር አብርሽን ባለትዳሩን ብቻ ነው እንዳየሽው? ኧረ በእናትሽ እባክሽ እባክሽ ለልጁ ዞር በይለት። ወደ ትዳሩ ተመልሶ ሚስቱንም ፈጣሪ በሰላም ያገላግለው፣ ልጃቸውን ለማየት ያብቃቸው። አንቺ ሌላ ታሪክ ውስጥ ሌላ ትኩሳት ውስጥ አታስገቢ ልጁን እባክሽ ራቅለት። ምን አይነት ተአምር ነው? ምን አይነት ጉድ ጊዜ ላይ ነው ያለ ነው? ኧረ በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ። እኔ በጣም ነው እኔ እንጃ። አንቺ ራሱ የሆነ ነገር ያስፈልግሻል፣ የሆነ ነገር ያስፈልግሻል። አንቺ የሆነ ሕክምና ነገር ያስፈልግሻል። የሆነ ነገርሽማ ተናጋ እንዴ። በገንዘብ እንዲያረኩ ብለሽ ራስሽን ትቆልብናለሽ። እንደዚህ መጥተሽ የሰው ትዳር ላይ እየተበሳበዝሽ እንዴ አልበዛም እንዴ? አሁን ሰረ ደዛ ሂጂ በእናትሽ። እኔ ግራ ያጋባሽኝ ያለሽው ኤርሜላ ምን እያረግሽ ነው? ምን እየሆንሽ ነው? የሰው ትዳር ውስጥ ገብተሽ የሰው ባል ምን አርጊ ነው የምትዩ? አንቺ እኮ መርዳት ከፈለግሽ ብዙ የተቸገሩ ሰዎች አሉ እኮ መርዳት ትፈልጊያለሽ። ብዙ መአት የተቸገሩ ሰዎች አሉ። አብርሽ ደግሞ ከፈለግሽ አንቺን ይረዳሻል እንጂ ከአንቺ እርዳታ አይፈልግም። እኔ እርግጠኛ ሆኜ ልንገርሽ። ምን እየሆንሽ ነው? ምን እያደረግሽ ነው? አረ በጣም ነው የሚደብረው። አረ ዞር በይለት በእናትሽ ተይ። ልጁ ሌላ ጭንቀት ውስጥ እያለ አንቺ እንደገና ሌላ ትኩሳት አትሁኝበት። እንዴ ምንድን ነው ጉዱ? ቆይ እንዴ ምን እየሆነን ነው? ወዴት ከሄድ ወዴት እየሄደን ነው? ምን ነው ምን አጋጥሞሽ ነው ሄርሜላ? አረ ችግርሽን በግልጽ ተናገሪ ወይ ከተቸ እኔ ምን እንደሆንሽ ብቻ እኔ እርግጠኛ ነኝ የሆነ ነገርሽማ ታመሻል እንዴ። የሰው ትዳር መሀል ገብቶ እንደገና ባልና ሚስት ተጣልቶ ያሉ ሰዎች መሀል ገብተሽ እንደገና እሳት ላይ ጭድ መለኮስ ነው የሚባለው። ጭራሽ እየተባባሰ ነው እንደምታረጊ። አረ በእናትሽ እንደው በጣም ነው የሚደብረው። እውነት ለመናገር በጣም ነው የሚደብረው ማለት ነው እንዴ። ብዙ የሚረዳ ሰዎች እኮ አሉ። ብዙ እርዳታ የሚጠይቁ ሰዎች አሉ። ብዙ የተቸገሩ ሰዎች አሉ። ብዙ እናቶች አሉ። ብዙ አባቶች አሉ። ብዙ ሕፃን ልጆች አሉ። እርዳታ የሚያስፈልጋችሁ ማለት ነው።
ለምንድን ነው የምትረጂኝ? እኔ ምን አጥቼ ነው? ምንድን ነው የምትረጂኝ ብሎ ወንድ ልጅ እንደዚህ ሲናገርሽ ራሱ በምን የተነሳ ነው ለእኔ እንዲህ የምታደርግኝ? እኔ በገንዘብ ልታታልኝ ነው ወንድ ልጅ ብልሽ እንኳን ትንሽ እንኳን shame አይሰማሽም እንዴ? እኔ ማቆ ሴት ወንድ ለሴት እንደዚህ ሲያደርግ ነው። እኔ ጊዜው ተገልብጦ ሴት ደግሞ ለወንድ በብር በገንዘብ መደለል ጀመር። ምን አይነት ጊዜ ላይ ነው ያለ ነው? አረ ተው፣ አረ ተው፣ ወደ ራሳችን እንመለስ። አረ መንገድ ስተናል። አረ ወዴት እየሄድን ነው እንዴ? ምን እየሆንሽ ነው? እኔ ምንም ሊገባኝ አልቻለም። እኔ ምንም ሊገባኝ አልቻለም። አንቺ እያደረግሽ ያለሽው ምንም ግልጽ ሊሆንልኝ አልቻለም። እኔ እውነት ለመናገር ምን እየሆንሽ እንዳለሽው፣ ምን እያደረግሽ እንዳለሽው እራሱ ግራ ነው የሚያጋባ ማለት ነው። ከሚስቱ ጋር ተጣልቶ ለመታረቅ እየተቸገረ ስንቱ ሰው እየተለማመነ እያለ ሰው አንቺ እንደገና መሀል ገብተሽ ጭራሽ እንዲራራቁ ነው የምትፈልጊው? ምንድነው አላማሽ? ቆይ አላማሽ ምንድን ነው? አረ ዞር በይ፣ ከልጁ ራቅ በይ እንዴ! አላበዛሽም እንዴ? አሁንስ የመጀመሪያ እኮ ስትመዘገኝ እኮ ሶስተኛ መጣሽ እኮ እንዴ! ምነው ብዙ የሚረዳ ሰዎች አሉ። ብዙ እናቶች በየቦታ የሚያለቅሱ ብዙ አባቶች፣ ብዙ ህፃን ልጆች አሉ። የሚረዳ ከፈለጉ ማለት ነው። ለነፍስሽ የሚሆን ለጽድቅሽ የሚሆን እነሱን ብትረጂ ምን ችግር አለ? እነሱ እረዳለሁ ካልሽ ማለት ነው። እዚህ ሚዲያ ላይ መጥቶ ያለውን ሰው ከምትረጂ የሌሉ ሰዎች ብትረጂ ከፈጣሪ ታገኛለሽ። ብዙ ነገር ትጸድቃለሽ፣ ትመረቃለሽ፣ ብዙ ነገር ታገኝበታለሽ። እዚህ አንቺ ያለውን ሰው ላይ ድጋሜ የወርቅ ሰዓት አሰራው ብለሽ የኛን እዚህ mood ትይዝብኛለሽ እንዴ? እንዴ ቆይ አንቺ ማንሽና ምንድነሽና የሰው መሀል የሰው ትዳር መሀል ገብተሽ ወርቅ ገዛው ምን ገዛው እያልሽ የሰው ባልን እንትን የሚታማልይ ማለት ነው። አይደብርሽም እንዴ? አረ shame ነው እንዴ? ቆይ አንቺ ብትሆኚ አሁን አንቺ ብትሆኚ ሰው ከባልሽ ጋር እንደው ለትንሽ ጊዜ ታጋጭተሽ ሌላ ሴት መታ ባልሽን እንደዚህ ብታረግ ምንድን ነው የሚሰማሽ? ምን ታደርጊ ነበረ? ምን ነበር የሚሰማሽ? ለማንኛው ቦታ ላይ ሆነሽ ብትሰሚ ኖሮ ብታይ ኖሮ ምን ይሰማሽ ነበረ? ከየት ወዴት እየሄድን ነው? ወይኔ መንገዱ ጠፋብን። ፈጣሪ ወይ ወደ መንገዳችን መልሰን። አረ shame ነው፣ አረ ነውር ነው። እንደዚህ አይደረግም። ባለትዳር ወንድ መሆኑን እያወቅሽ እጁ ላይ ቀለበት እያያየሽ ሚስት እያለው ሚስቱ እርጉዝ ናት። ይሄን ሁሉ እየተመለከትሽ አረ ሄርሜላ፣ እኔ እውነቴን ነው የምልሽ የሆነ ነገርሽማ ተናጋብሽ፣ የሆነ የተናጋ ነገርማ አለሽ እንዴ። ሴት ልጅ ሆነሽ እንዴት ነው ሚስቱ እርጉዝ ሆና እሱ ባለ ትዳር ሆኖ? እኔማ አብርሽማ አዛዘነኝ። እንደዚህ እጁን እንደዚህ ከፍ ያደርጋል። ቀለበቱ እንዳለ አላየችም የሆነ እንዴ ትየው ብሎ መሰለኝ እጁ ወደ ላይ ከፍ ያደርጋል ማለት ነው። አረ ወይኔ ጉዴ ፈላ። አረ ምን አይነት ጊዜ ነው ያለ ነው? የተዋረደ ዘመን ላይ ደረስ ነው። ሰው ራሱን ራሱ የሚያዋርድበት ዘመን ላይ ማለት ነው። ምን አይነት ተአምር ነው? ተአምር እኮ ነው። ኧረ ወዲያ አሁንስ በጣም ነው ያስጠላብሽ። እውነት ለመናገር በጣም አስጠልቶብሻል። ስንት ወንድ ሞልቷል። ስንት እንዴ! ምነው ኢትዮጵያ ምድር ላይ ይሄ እሱን ባለትዳር አብርሽን ባለትዳሩን ብቻ ነው እንዳየሽው? ኧረ በእናትሽ እባክሽ እባክሽ ለልጁ ዞር በይለት። ወደ ትዳሩ ተመልሶ ሚስቱንም ፈጣሪ በሰላም ያገላግለው፣ ልጃቸውን ለማየት ያብቃቸው። አንቺ ሌላ ታሪክ ውስጥ ሌላ ትኩሳት ውስጥ አታስገቢ ልጁን እባክሽ ራቅለት። ምን አይነት ተአምር ነው? ምን አይነት ጉድ ጊዜ ላይ ነው ያለ ነው? ኧረ በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ። እኔ በጣም ነው እኔ እንጃ። አንቺ ራሱ የሆነ ነገር ያስፈልግሻል፣ የሆነ ነገር ያስፈልግሻል። አንቺ የሆነ ሕክምና ነገር ያስፈልግሻል። የሆነ ነገርሽማ ተናጋ እንዴ! በገንዘብ እንዲያረኩ ብለሽ ራስሽን ትቆልብናለሽ። እንደዚህ መጥተሽ የሰው ትዳር ላይ እየተበሳበዝሽ እንዴ! አልበዛም እንዴ? አሁን ኧረ ደዛ ሂጂ በእናትሽ።